እነዚህ የማይነኬ ነገሮች ናቸው። ለምሳሌ ባለፈው ካናዳ
በእግዚአብሔር ምሕረት፣ በእግዚአብሔር ቸርነት፣ በእግዚአብሔር ጥበቃ ደግሞ 26 ዓመት አብረው የኖሩ፣ አሁንም የሚዋደዱ፣ አሁንም ትኩስ ፍቅር ያላቸው፣ እኛ ባየናቸው ቁጥር ግለቱ ያልቀነሰባቸው፣ ያልደበዘዘ አዲስ ሙሽራ የሚመስሉ እንግዶች አሉን ዛሬ በመካከላችን። በጣም የምንወዳቸው፣ በጣም የምናከብራቸው፣ በህይወታቸው ትልቅ ተጽዕኖ ያመጡ፣ መኖራቸው የጠቀመን፣ ጋብቻቸው የጠቀመ፣ እኛን ብቻ ሳይሆን ሰማይ የጠቀመ ጋብቻ ነውና በጣም እንወዳችኋለን፣ እናከብራችኋለን ስንል መንፈሳዊ አባታችንና መንፈሳዊ እናታችንን ወደዚህ ይጠራል። በጣም እንወዳችኋለን፣ በጣም እናከብራችኋለን። ቤተ ክርስቲያን በእናንተ በጋብቻችሁ ምሳሌ ስለሆናችሁን በጣም እናንተን አይተን በርትተናል፣ በእናንተ ጸንተናልና እንወዳችኋለን ስንል ይህንን አበባ በመጀመሪያ እንሰጣለን። ቤተ ክርስቲያን ሰው በዚህ ዘመን አንድ ዓመት በማይቆይበት ዘመን 19 ዓመት በጋብቻ ጸንተው ሞዴል ስለሆናችሁልን ቤተ ክርስቲያን ይህንን ጋብቻ ይቀጥል ይጨምር ብላ ደግሞ ይህንን ሰርተፍኬት ደግሞ ይሰጥልናል።
የዛሬ 19 ዓመት ሚዜያቸው ነበር። እኔና እሱ የዛሬ 19 ዓመት ስንገናኝ ማለት ያኔ በመሰረቱ ፓስተር ቆንጆ ነበር ያለ መዋሸት እና እነሱን ያገኘ መንፈስ እኔን ስላገኘኝ እኔም ከእነሱ በኋላ የዛሬ 16 ዓመት አገባው። የአንድ ሚስትና የአራት ልጆች አባት ነኝ። እኔም በጥቂት ነገር የተጀመረ ነው ዛሬ እዚህ ጋር የደረሰ።
እግዚአብሔር ይሄንን ትዳር ሞዴልና ምሳሌ አድርጎ በእናንተ ብዙዎችን እየሰራ ስለሆነ፣ ብዙዎችን እየቀረጸ ስለሆነ ክብር ለእግዚአብሔር ይሁንለት። 19 ዓመት ታግሶ መኖር፣ 7 ዓመት በእጮኝነት፣ 26 ዓመት አብሮ መኖር እግዚአብሔር ካልረዳ፣ እግዚአብሔር ካላገዘ አይሆንም። የእናንተን 26 ዓመት ዛሬ ላይ ስትደርሱ ስናይ ያደረሳችሁ ጀርባ ላይ እግዚአብሔር እንደነበረ ግልጽ ነው በእነዚህ ዓመታትና እግዚአብሔር እነዚህን ዓመታት 26 ዓመት አብሮ ሲኖሩ የቆዩበትን ሚስጥር ማወቅ ትንሽ ያስፈልጋል። ላገባ፣ ላላገባ፣ ደግሞ ለሚያገባ ሰው ስናያቸው ምሳሌ ናቸው። ስለዚህ ትንሽ ጥያቄ እንጠይቃቸው። 19 ዓመት በጋብቻ፣ 7 ዓመት በእጮኝነት፣ በአጠቃላይ 26 ዓመት አብራችሁ ስትኖሩ በጣም ትልቅ ነው። ይሄ ምሳሌ ነው። ሰው በዚህ ዘመን አንድ ዓመት አብሮ መኖር በማይችልበት፣ መተጋገስ በማይችልበት፣ መሸካከም በማይችልበት ዘመን ጸንታችሁ እዚህ ጋር ደርሳችኋልና በዚህ 26 ዓመታችሁ ትዳራችሁ ተጠብቆ፣ ፍቅራችሁ ተጠብቆ ጸንታችሁ እንድትቆሙ የረዳችሁ ምንድን ነው?
እግዚአብሔር ይስጥልኝ ስለተደረገልን መስተንግዶ፣ ኬክ ሁሉ thank you፣ ወዳችኋለሁ። 26 ዓመት እንድንቆም ያደረገን በእኔ እምነት የትዳር ክትባት የሚል መጽሐፍም ጽፌ ያለው ጅማሬያችን የሰው መሰረቱ ከተስተካከለ፣ ስሩ ከተስተካከለ፣ ጅማሬው ከተስተካከለ ይጨርሳል። እኔም ዛሬ 26 ዓመት ስንቆም ድራማ የሆነ ህይወት አልኖር። ተኮራርፈናል፣ ተጣልተናል፣ ተጨቃጭቀናል። በራእይ የጠለቀ ሽምግልና ውስጥ ባንገባም ተጨቃጭቀናል። በቤቱ ስራ ላይ በጣም እኔ ዘመም ስለሆንኩ፣ ቤተ ክርስቲያን ዘመም ራእይ ተኮር ስለሆንኩና devoted ስለሆንኩ ለቤተ ክርስቲያን ስራ ለተሰጠኝ ራእይ እችን የተባረከች ውብ ሚስቴን በተወሰነ በድያለሁ። ስንጀምር እግዚአብሔር ያጣመረው፣ እግዚአብሔር ያያያዘው፣ በእውነተኛ ማጣበቂያ የተጣበቀ ትዳር ስለነበረ ሰይጣን ከበደው፣ ሰው ከበደው፣ ሁኔታ ከበደው። ለምን ያንም ማጣበቂያ መለያየት፣ ያንም ማያያዣ መለያየት በጣም ይከብዳል። እና ብዙ ጊዜ ላለው አንድ ነገር እስከ መጨረሻው ሁለት ነገር ጋብቻ ሁለት ሰዎች አንድ የሚሆኑበት ነው። ሁለትን ነገር ወደ አንድ የምታመጣው ደግሞ በማጣበቂያው ነው፣ በማያያዣው ነው። ስለዚህ ማያያዣ ምንድን ነው? በማስቲካ የተያያዘና በአደገኛ ማስቲሽ የተያያዘ ነገር እኩል አይደለም። ስለዚህ እኛ በማስቲካ አልነበረም የተጣበቅነው፣ በሁኔታ አይደለም። እኔን ሰውነቴን አይታ አይደለም፣ እሷን ሰውነቷን አይቼ አይደለም ያገባዋት። የእግዚአብሔር መለኮታዊ አጀንዳና real የሆነ ድምፅ ስለነበረ ጅማሬያችን ላይ ያ የጀመርንበት መጽሐፍ ቅዱስ ሲናገር ስሩ ቅዱስ ከሆነ ላዩ ቅዱስ ነው ይላል። ጻድቅ ለመሰረቱ ይጠነቀቃል ይላል። ስለዚህ በዚህ አጋጣሚ የምናገረው በጋብቻም ገና ያላገባችሁ እጮኛሞች፣ እድል ያላችሁ ሰዎች ለምንም ነገር መሰረታችሁ ወሳኝነት አለው። ቤተ ክርስቲያን ስትመርጡ መሰረታችሁ ወሳኝነት አለው። ንፋስ አለ፣ ጎርፍ አለ፣ ምን አለ። ትዳር ስትመርጡ፣ ጓደኝነት ስትመርጡ መጀመሪያችሁ ነው የሚያስጨርሳችሁ። ስለዚህ ሰው የጨረሰው የጨረሰ ቀን ሳይሆን ሰው የጨረሰው የጀመረ ቀን። በትክክል የጀመረ ሰው ሰይጣን ምንም ሊያደርገው አይችልም። ሁኔታዎች ምንም ሊያደርገው አይችልም። ስለዚህ ባጭሩ ፓስተርዬ ያስጨረሰን እዚህ ጋር 26 ዓመት ያቆየን ገና ብዙ ዓመት የሚያቆየን ጅማሬያችን።
ማሚዬ 26 ዓመት በጽናት ቆማችሁ ቀጥላችሁ ሳትቀዘቅዙ ሳትበርዱ እዚህ የቆያችሁበትን ሚስጥሩን ነው እኛ ማወቅ የፈለግነው።
እሺ፣ ክብር ለእግዚአብሔር ይሁን። ትልቁ ሚስጥር እኔ ጋር አለ። ያ ሚስጥር የእግዚአብሔር ምሕረት። ከዛ በመቀጠል ብዙ እናት አባቶቻችን ረጅም ያስጓዛቸው አንተ ትብስ አንቺ ትብስ የሚሉት አካሄድ ነው። እኛ ግን የእግዚአብሔር ይብስ ብለን፣ የእኔ የማይብስ የእሱ የማይብስ የእግዚአብሔር ይብስ ብለን፣ ምክንያቱም የእሱ ሲብስ እኔን ያስከፋኛል፣ የእኔ ሲብስ እሱን ያስከፋዋል። የእግዚአብሔር ሲብስ ግን ሁለታችንን balance ያሰራናል። እና የእግዚአብሔርን እያባስን የእግዚአብሔርን እያላቅን የእግዚአብሔር ሲልቅ ፍቺ ይጠላል በቤታችን። እግዚአብሔር ጋር የባሰው ፍቺ ጽዩፍ መሆኑ ነው። አማራጫችን ላይሆን አርቀን አለቅልቀን ደፋ ነው። ምክንያቱም ይመጣሉ ያላቸው ጎርፎች መጥተዋል፣ challenge ኦች መጥተዋል። ግን አለቅልቀን ደፍተነው የእግዚአብሔርን ስላባስ ነው። እነዚህን 26 ዓመታት 7 ዓመት በእጮኝነት ይሄን መጽሐፍ እጮኛሞች የሆናችሁ ወይ ደግሞ ዝግጅት ያላችሁ ክትባት ነው። እንደውም በዚህ አጋጣሚ ቤተክርስቲያን ካለ ውሰዱና ሁል ጊዜ የምናገረው ነገር ምንድን ነው? ዳኝዬም እንዳለው እግዚአብሔር በነገራችን ላይ ሪቫን ቆራጫችን ሳይሆን መሰረት ድንጋይ አስቀማጫችን ከሆነ የመሰረቱን ድንጋይ ያላስቀመጠልን እግዚአብሔር ብዙ ጊዜ ለሪቫን ነው የምንጠራው፣ ሁል ጊዜ ለሆነ ለብጥብጥ ነው የምንጠራው። ስለዚህ መሰረታችን ላይ እግዚአብሔር ነበረ፣ ፍቃዱ ነበረ። ያ ፍቃድ አጣብቆናል። ሚስጥሩ ዋናው ትልቁ ምሕረቱ፣ ቸርነቱ፣ ርኅራኄው ነው።
በመንፈሳዊ አባታችን የተጻፈ የትዳር ክትባት የሚል መጽሐፍ አለና አሁን የተናገሩት ሀሳብ እዚህ ምዕራፍ 5 ላይ ያጨራረስ ዋስትና አጀማመር ነው ይላል። ማንኛውም ነገር ቅድም እንደተናገሩት ያለቀ ጊዜ ሳይሆን የሚያልቀው በትክክል የተጀመረ ጊዜ ነው። ሁለተኛው ጥያቄ ደግሞ የሚሆነው ቅድም እንዳልከው ስትኖሩ የነበረው የተጻፈ script ስላልሆነ ህይወት ነው፣ ድራማ አይደለምና በመካከል አለመግባባቶች፣ ግጭቶች ይኖራሉ። በዘመናችን ላይ ሰዎች ግጭትን፣ አለመግባባትን መፍታት ስላልቻሉ ወደ መፍትሄ ብሎ ያስቀመጡት መፋታታት ነው። ሰዎች በትዳራቸው መካከል አለመግባባት፣ ግጭት ሲፈጠር አሁን የሚሰሟችሁ ሰዎች ቀጣይ ህይወታቸውን እንዲያድኑ በእናንተ በ26 ዓመት ጉዟችሁ ውስጥ አለመግባባቶችን፣ ግጭቶችን በምን መልኩ ነበር የምትፈቷቸው?
አለመግባባት ብዙ ጊዜ እንናገራል። የሚፈቱ ችግሮች አያፋቱ ነው። ችግር ይፈታል። ችግር የሚፈታ ችግር ግን እኛም ማፋታት የለበትም የሚል መርህ አለ። ስለዚህ ብዙ ጊዜ አለመግባባት ሲኖር ትልቁ ጥበብ አንደኛ ባለመግባባት ጊዜ እሳቱ ላይ አደገኛው temperature ላይ ወይም ደግሞ በጣም የጦዘበት ሰዓት ላይ ነገሩን ከስካር ማብረድ የመጀመሪያው። መጽሐፍ ቅዱስ ሲናገር አቢጌል በጣም ልባም ሴት ነበረች። ናባል ተቆጣ፣ ኃይለኛ ሰው ሆነ። ዳዊት በተራራ ላይ በነበረበት በስደት ዘመን በግ ላክልኝ ሲለው አንተ ዱርዬ ነህ አለው የኪዳንን ሰው። ስለዚህ የዛን ጊዜ አቢጌል ልባም ሴት ስለነበረች ወደ ናባል ዙራ የስካሩ ሰዓት እንዲበርድለት አደረገችው ይላል። አንዳንድ ጊዜ በጣም ኃይለኛ የቤት ግጭት ጊዜ፣ በጣም ኃይለኛ ንግግሮች ጊዜ ማብረድ፣ ነገሩን ማስከን፣ ወደ ታች ማውረድ፣ አስተውሎ የመመልከት እድል ያገኛል። Space ይኖረዋል ማለት ነው። ነገሮችን በደንብ በጥልቀት እንድናይ ያደርገናል። ስለዚህ በጣም ከተቆጣች አበርደዋለሁ፣ በጣም ከተቆጣው ደግሞ እሷ ታበርዳለች። ብዙ ሰዎችን የሚጎዳቸው የማያልፍ ንግግር እንዲናገሩ የሚያደርጋቸው ማለት ነው። በጣም በሚያልፍ ቀን ላይ ሰው ውስጥ ገብቶ የማያልፍ ንግግር እንዲያደርግ የሚያደርጋቸው በጣም የነገሩ ትኩሳት በሆነበት ሰዓት ማብረድ፣ ነገሩ ማቀዝቀዝ፣ ማውረድ፣ ያን ጊዜ space ይሰጣል። ሰከን ብሎ ነገሮችን ማየት ወደ መግባባት እንዲመጣ ነገሩ ያደርገዋል። አንዳንድ ጊዜ በጣም trash ነገሮች ናቸው የሚያጣሉ። እልከኝነት ሊሆኑ ይችላሉ። የኔ ሀሳብ ይደመጥ ሊሆን ይችላል። እኔ ያልኩት ሊሆን ይችላል። ያንን principle መጠቀም። ሌላው ትዳራችን ላይ በጣም የጠቀመን የሚስት ድርሻና የባል ድርሻን ማወቃችን ነው። ይኸው እዚህ በሚያውቁት የቤተ ክርስቲያን መሪዎች እኔ የራስነት ቦታዬ ተወስዶብኝ አያውቅምና ተማርኬ አላቅም። ብዙ ሰዎች በጣም ወንዶች የሚበሳጩት ሴቶች የቤት ራስ ሲሆኑ ነው። ሚስቶች ደግሞ የሚበሳጩት በቤት ውስጥ ፍቅር ሲያጡ ነው። ስለዚህ እነዚህ የማይነኬ ነገሮች ናቸው። ሴት ፍቅር ካጣች፣ ወንድ ራስነቱን ከተነጠቀ በጠቅላላ የፈለገ ነገር ሊሆን ይችላል፣ ይቃወሳል። ስለዚህ ሁሌ በውሳኔ ጣልቃ አገባም። ይኸው ትለኛለች፣ ተመልከተው ትለኛለች፣ ይህን ነገር በደንብ ተመልከተው፣ ይኸው ተወይ ነገር አደጋለሁ ትለኛለች። ይህን ነገር ብያለሁ ወስኛለሁ ካልኳት በኋላ በማንኛውም ትልልቅ የቤተ ክርስቲያን ውሳኔዎች ወስነናል። ትልልቅ የትዳር ውሳኔዎች ወስነናል። የመኖር ውሳኔዎች ወስነናል። ለምሳሌ ባለፈው ካናዳ ሄደችና ካናዳ ስታይ እንደው እዚህ ሀገር አለች፣ እኔ ባለራዕይ ነኝ አይቻልም ለሚሩ አለች። ለሚሩ የሚባል የለም። ሚሩ ቄስም ትምህርት ቤት ተምራ ዲግሪ ትይዛለች አልኳት። ስለዚህ እግዚአብሔር ባለበት ነው የምኖረው ስንል yes sir አለች። ብዙ ሰዎች ሚስቶች የባልን ራስነት ስለሚወስዱ አድራሻ ይቀይራሉ፣ መኖሪያ ይቀይራሉ፣ church ይቀይራሉ። በዛን ጊዜ mess ይፈጠራል። ባል የማየት አቅም አለው። ራስነት ከእግዚአብሔር የተሰጠ ኪዳን። ለዚህ ነው እኔ ሳስተምር እንደፈለገ ዲግሪ ቢኖርሽ ገንዘብ ቢኖርሽ ባልሽ ራስሽ ነው። ተግባባቶችን የሚፈጥር ድርሻ ድርሻችንን ማወቃችን፣ በልካችን መነጋገራችን፣ ሌላው ደግሞ ትኩሳትን ማብረዳችን፣ ሌላው ደግሞ የሚመለሱ ጥያቄዎችን ለእግዚአብሔር። ለምሳሌ እኛ 7 ዓመት ቆይተናል ልጅ ለማግኘት። ሚሩ ስትመጣ 7 ዓመቷ። በ7 ዓመት ውስጥ እኔ ልጅ አምጣ ብላኝ ጠይቃኝ አታውቅም። እኔ ልጅ አምጪ ብዬ ጠይቂያት አላውቅም። ልጅ እግዚአብሔር የሚሰጠው ነገር እንጂ ልጅ ማለት እኛ የምንሰራው ነገር ስላልሆነ የእግዚአብሔር ስራ ላይ እኛ አልገባን። ያ ጊዜ በጣም አደገኛ ጊዜ ነው። አባቴ ልጅ እፈልጋለሁ ይለኛል፣ እናቷ ልጅ እፈልጋለሁ ትላታለች። የዛን ጊዜ አንቺ ልጅ ካላመጣሽ በቃ እኔ ልጅ የማመጣበት ቦታ ልሂድ አላልኳትም። እሷ ልጅ ካላመጣሽ ያን ጊዜ ያለያየናል። ስለዚህ ሰከን ብለን እግዚአብሔርን ጠበቅን፣ ተግባባን። የእግዚአብሔርን ለእግዚአብሔር ሰጠነው፣ እኛ የምንፈታውን እኛ ፈታነው። ሳንፋታ 26 ዓመት ቆየን።
አባ ተባረክ። ማሚዬ እዚች ላይ የቀረ ሀሳብ ካለ፣ specially ደግሞ ቅድም አባቢ እንዳለው ብዙ ጊዜ ትዳር ላይ ሰው ሰዓቱን ነው ማሳለፍ የማይችለውና እንደ ሴት ደግሞ 26 ዓመት ጸንተሽ ተግዳሮቶችን መናወጦችን ያው ብዙ ሚስጥር ያለው አንቺ ጋር ስለሆነ ማሚዬ በምን መልኩ ይፍቱት ያለሽ ማሚዬ?
ሁልጊዜ እናገራለሁ። በዓለማችን ላይ በጣም ቆንጆ ጨዋታ የባርሴሎና ጨዋታ ነው ይባላል እና የባርሴሎናን ጨዋታ ምንድን ነው ያስወደደው ብዙዎች እንዲወዱት ምክንያቱ ምንድን ነው ሲባል የጨዋታ ፍሰታቸው ስለሚያምር ነው። ምንድን ነው የጨዋታ ፍሰታቸው እንዲያምር ያደረገው ብዬ ስል ደግሞ ቦታ ቦታቸውን ማወቅ ነው። እያንዳንዱ የገቡበትን ሜዳው ላይ ሲገቡ ለምን እንደገቡ ጠንቅቀው ያውቃሉ። ኳስ እግራቸው ላይ ስትገባ ምን ማድረግ እንዳለባቸው ጠንቅቀው ያደርጋሉ፣ ያውቃሉ፣ ያንንም ይተገብሩታል። ስለዚህ እንደዛው ውበት ያለው ትዳር ድርሻን በሚያውቅ የትዳር አጋር የተሞላ እንደሆነ ነው። ዳኝዬ እንደተናገረው ድርሻዬን አውቃለሁ፣ ድርሻውን ያውቃል እንዳለው ውሃና እሳት የመሆን ሚስጥር ነው። አንዳችንን ውሃ እንሆናለን፣ አንዳችን እሳት ስንሆን ግዴታ ውሃ ብዙ ጊዜ እሱ እንደውም ውሃ ይሆናል። እናንተ ኃይሉን እዚህ ጨርሶ ስለሚመጣ ደክሞ ነው የማገኘውና የመታገያ አቅም የለውም። እሺ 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 ነው የሚለኝ። ስለዚህ እኔ ጋር እሳት ብዙ ጊዜ አይሆንም። ያ ነው። ብዙ ጊዜ ደግሞ church ዘመም ራዕይ ዘመም ነው ያለው ሁሉ ወደ ጦር ግንባር የሚል አይነት ሰው ነው። በቃ ህይወቱ፣ ኑሮ፣ ሰዓቱ ያለው ሁሉ ነገር ወደዚህ ነው። እኔ ደግሞ balance ነው። አይሮፕላኑ በሁለት ክንፍ ነው የሚበራው። Balance ስራ፣ balance አድርግ። ምክንያቱም ቤቱም የእግዚአብሔር የተሰጠን ለሁለታችንም የተሰጠን ኃላፊነት ነው። ያም ኃላፊነት ነው ራዩ፣ ይሄም ኃላፊነት ነው እና ወደ አንዱ ነው ወደዚህም እያልኩኝ መለስ ስለማድረግ ባሉ ሂደቶች ውስጥ ፍትጊያዎች ይፈጠራሉ። የዛን ጊዜ እስቲ እናውራ እንባባላለን እና ከቤታችን ወጣ እንላለን። መኪና ውስጥ ቁጭ ብለን እናወራለን። በአንድ ራዕይም ላይ ስለተጠመድን ፍትጊያው ያን ያህል እንደሚታሰበው የለም። ምክንያቱም ራዕዩ ምን እንደሚፈልግ እኔም ስለማውቅ እያወኩኝ በቃ ጨክን አይነት ነገር ነው ትግሌ እንጂ ራዕዩ ምን እንደሚፈልግ ስለማቅ እኔም የተሰጠው ነኝ። ውጭ ሀገሮች መሄድ ከጀመረ ወደ 14 ዓመት በላይ ነው እና የዛሬ 5 ዓመት 2019 ላይ ኮቪድ ከመግባቱ በፊት መጀመሪያ ጊዜ ካናዳ ሄድንና ያኔ ደግሞ ቦታችንን አላገኘንም። የቸርቹ የቤት ክራይ ፍርድ ቤት ለፍርድ ቤት የምንከሰስበት season ነበር በቸርቹ ምክንያት። ክራዮቹም በጣም ቀንበር ያበዙብን season ነበር እና እዛ ደግሞ ሄጄ እዛም ያሉ ቅዱሳን ያማልላሉና አማለሉኝና በቃ ያለው የትምህርት ስርዓት ምናምናምን ለልጆቼ ጎመጀሁኝ። At least ይሄንን እናትረፍ፣ አንተ ራዕዩን ስራ፣ እኔ እዚህ ሆኜ ልጆቹን ላሳድግ፣ ልጆቹን ቆንጆ ላስተምር፣ አልመለስ በእናት አልኩት። ከበእናት ውጭ ማድረግ ምንም ስለማልችል ማለት ነው። ምክንያቱም ፍቃድ የባሏ ነው ይላል እና ይሄ ቃል የታመነ ነው። ከዛ ምን አለኝ ዳኝዬ፣ አሁን የምታየውን ለዘላለም አታየውም፣ እንመለሳለን፣ እግዚአብሔር ይባርከናል።
እኔ ኳስ ተጫዋች አይደለሁም። በሄድኩበት የምቀረው እኔ ባለ ራዕይ ነኝ። ልቡን የሰጠኝ ትውልድ አለ፣ ያመነኝ ትውልድ አለ፣ በአባትነት ጥላ ስር የተቀመጠ ትውልድ አለ። ለዛ ትውልድ እታመንለታለሁ። ያ ትውልድ ከገንዘብ ይበልጣል። ያ ትውልድ ከምቾቴ ይበልጣል። ከኔ ምቾት ከበለጠ ከአንቺም ምቾት ይብለጥብሽ አለኝ። Yes sir ብዬ እንደ እናት፣ እንደ ሚስት፣ እንደ ቤተሰብ ኃላፊ ልጆቼ ጥሩ ትምህርት ቤት ቢማሩ ጥሩ ነገር ማግኘት አለባቸው ብዬ እንደ እናት responsibility ን ለመወጣት ጥሩ ትምህርት ቤት ማስተማር እንችላለን። አንተ ግን እግዚአብሔር የሚባርክህን በሙሉ ወደ church ነው ፈሰስ የምታደርገው። Church ያው ደሞዝ ባትቀበል at least እግዚአብሔር የሚባርክህን እንኳ ለቤት እናውለው። እስካሁን 19 ዓመት በትዳር የግል ቤት የለንም፣ መኖሪያ ቤት የለንም። እውነት ነው። የእግዚአብሔርን ቤት ሰርተን እሱ የእኛን ቤት እንደሚሰራ እናምናለን። እግዚአብሔር ግን ታማኝ ነው። ለታመኑበት ታማኝ ነው ማለት ይሄ በካርታው በእኛ ስም አልሆነም እንጂ ኦረስ የኛ ቤት አለ የምንኖረው። በቃ ያለ 8 ዓመት ሙሉ ማለት ክራይ የሚባልም ስሙ ያሳፍራል ቢጠራ። ምክንያቱም አንድ ክፍል ቤት የማትከፍሉትን ያህል የይሉኝታ እምቢ ብለውን ተገደን የምንሰጥበት ቤት ውስጥ already የራሳችን ቤት ውስጥ የሚመስል እግዚአብሔር አስቀምጦናል። ቅድም እንደተናገርኩት እናወራለን፣ እንነጋገራለን። ድርሻዬን ምን ያህል እንደተወጣው፣ ምን ያህል ድርሻውን እንደተወጣ የቀረውን የምንመለካከትበት፣ ወጣ ብለን ደግሞ የምንጨዋወትበት ጊዜ ይኖረናል። ያም አንዱ ሚስጥር ነው ብዬ አስባለሁ።
ያ ሁል ጊዜ አባቢ እንደዚህ ብሎ ይናገራል። በትምህርት የተማርከውን ነገር በደብተር ትጽፈዋለህ፣ በመንገድ የተማርከውን ግን በልብ ትጽፈዋለህ ይላልና ይሄ መጽሐፍ የእውቀት ውጤት ሳይሆን ያንተ እና የማሚ የኑሮ የመንገድ ውጤት ስለሆነ ተጽዕኖ እያመጣ ነው። በመጨረሻ በዚህ ላለው ትውልድና በሚዲያ ለሚከታተላችሁ ላገቡ፣ ላላገቡ ደግሞም ለማግባት እቅድ ውስጥ ያሉ ሰዎችን ምን ትመክራላችሁ?
ትዳር እግዚአብሔር የሚጀምረው፣ እግዚአብሔር የሚያስገባው ሰፊ በር መውጫ የሌለው፣ ቁልፉን እግዚአብሔር የሚወስደው ደግሞ መጨረሻ ከገባም በኋላ ራሱ እግዚአብሔር ቆልፎ ተቻቻሉ ተሰራሩ ብሎ የሚሰጠን ትልቅ ተቋም ነው። መጀመሪያ ሰው ትዳርን አያቅልል። አሁን በጣም ኢትዮጵያ ውስጥ ያለው አንድ ትልቅ problem፣ ዓለም ውስጥም ያለው ሰይጣን አሁን እየሰራበት ያለው መንፈስ አቅላይ፣ ሰጠን ወርቅ መዳብ የሚያደርግ፣ የሰጠን ትልልቅ ነገር፣ አሁን ትዳርን ብቻ አይደለም፣ የሰጠን church፣ የሰጠን አገልግሎት፣ የሰጠን ጓደኛ፣ የሰጠን ይሄን አቅልለህ ሌላ ለመያዝ በምታደርገው ጥረት ያለውን ትጥላለህ። ስለዚህ አዲስ ነገር የለም። ሚስት ጋ ያለው የድሮ ነው፣ ምንም አዲስ ነገር የለም። ባል ጋ ያለው የድሮ ነው፣ አዲስ ነገር የለም። ስለዚህ አለማቅለል፣ አክብሮ መያዝ፣ እግዚአብሔር የሰጠንን ነገር ማጠር፣ መሸፈን፣ መጋረድ። መንፈስ ዓለም ቀሎበታል፣ ትዳር ቀሎበታል። ትልቅ ሰው አጠገቧ ተሰጥቶ ቀል ትልቅ ሚስት አጠገቡ ተሰጥቶ አሁን ሊና ትልቅ ሰው ናት ማለት በሁሉ ነገር ራእዩን ደግፋ እዚያ ጋር ያደረሰች ትልቅ ሴት ናት። አለማቅለል፣ እናንተን አሁን የተሰጣችሁንን ልጆች አለማቅለል፣ እናንተ እኛን አለማቅለል፣ እግዚአብሔር ማክበድ። ይሄ ከሆነ እያንዳንዷ ሰከንድ ተቻችለህ ክብር እያየህ አክብደህ ከያዝከው፣ ሁል ጊዜ እኮ ለምሳሌ diamond የያዘ ሰው diamond እንደያዘ ከገባው ሌባ አይነጥቀው፣ አይጥላት፣ እንዲህ ብሎ ሸሽጎ ደብቆ ነው የሚይዝ። ስለዚህ ግን ይሄ diamond እጄ ላይ ያለው diamond ግን ጠጠር ነው ብዬ ካሰብኩት ግን easily ጥለዋለሁ። ስለዚህ የተሰጣችሁን ነገር በሙሉ በእግዚአብሔር የሰጪው ልክ አክብዱት።
ያው ትዳር በእግዚአብሔር የተጀመረ ፕሮጀክት ነው። የእግዚአብሔር ፕሮጀክት ነው። የክርስቶስንና የቤተ ክርስቲያንን ደግሞ ማሳያ showroom ነው። ስለዚህ ብዙ ጊዜ ሰይጣን attack ያደርገዋል። ምክንያቱም ትዳርን ሲያበላሽ ምን እንደሚያበላሽ ስለሚያውቅ attack ያደርገዋል እና እግዚአብሔር protect ያደርገዋል ትዳርን ብዬ አስባለሁ። ሰው ነው እንጂ የሚያፈርሰው ሰው ምን አይበለው ነው የሚለው፣ አይለየው። ሰው ነው የሚለየው፣ ሰው ነው የሚችለው፣ ራሱ ሰውየው ነው እንጂ የከበረ ነው። ያችን የኖህ መርከብ ኖህ ሰራት፣ ኖህ ደከመና እግዚአብሔር ዘጋው ይላል። ኖህ መርከቡን መቃኑን ቢሰራው ኖህ አልዘጋውም፣ እግዚአብሔር ዘጋው ይልና የጥፋት ውሃ አልገባም ይላል። እና እግዚአብሔር እንዲዘጋላችሁ አጥብቃችሁ መጸለይ፣ ለትዳር መጸለይ።
ብዙ ቢናገሩ ብዙ የሚናገሩት ነገር አለ። ምክንያቱም 26 ዓመት ሲኖሩ በሊፍት ሳይሆን በደረጃ ስለሄዱ የሄዱበትን እያንዳንዱን step ለእኛ ቢነግሩን እኛ ነጋችን ይድናል፣ ነጋችን ይተርፋል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቁመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ ኮለኖች ቁመው 71 ኮለኖች ቁመው አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለው። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬ